እንዴ!
ስለ አይነ ብርሃን እሙዬ፣ ስለ አይነ ብርሃን እሙዬ፣ ስለ አይነ ብርሃን እሙ።
ሰጥህ ነበር እኮ፣ ትራፊኩ ካየኝ ግን ያስቀጣኛል።
አረ ቅጣት የሚባል ነገር የለም እሙዬ።
ደንብ ነው የኔ ጌታ፣ ደንብ ወጥቷል።
አሃ፣ ለትራፊኩ ሰጥታችሁ ከነሱ ነው የምንቀበለው? እኔ እቀጣለሁ፣ ግድ የለሽም። ግማሹን እኔ እከፍልልሻለሁ።
ተው እባክህ፣ ምን ያህል ትከፍላለህ?
ከምትሰጪኝ ግማሹን ያህል እከፍላለሁ።
በልሽን ካለ ድርቅና።
እግዚአብሔር ይስጥሽ።
ሰውዬ ዛሬ ዞር በልኝ ታስይዘኛለህ።
ቀበቶ ሰሪ እሙዬ።
Hello።
Hello፣ ጤና ይስጥልኝ።
ወደ ቾምቤ ጋር እኮ እየሄድኩኝ፣ እንዴት ነው ይመችሃል?
ኦ፣ አብሬሽ ብሆን በጣም ደስ ይለኝ ነበረ፣ ግን ትንሽ ስራ ያዝኩና።
ደግሞ አንተ ስትቀር እሱ መምጣቱ አይገርም?
አገኘሽው?
አዎ እያየሁት ነው። በቃ አንተ ካልተመቸ እኔ አናግረዋለሁ። ችግር የለም።
ጥሩ፣ በቃ እንደዛ እናድርግ።
እሺ እሺ እሺ። ቻው።
Bye። ጓደኞቼም ጠሉኝ፣ እኔም ጠላኋቸው።
ደህና ዋልክ ቾምቤ?
እንደምን አለሽ?
እንዴት ነው?
እግዚአብሔር ይመስገን ይመስገን። የ5 ወር የቤት ኪራይ አለብኝ ውዝፍ። አከራይዋ ችለውኝ ነው ችለውኝ ነው። ባለፈው በቀደም ሆስፒታል ደግሞ ኩላሊትህ የሆነ ነገር መቀየር አለበት አሉ። ጭንቅ ነው ጭንቅ ነው እናቴ ጭንቅ።
እስቲ ማድረግ የምችለው ነገር ካለ እሞክራለሁ። እስከዛ ግን እቺን ያዝ፣ እቺን ያዝ።
ውይ ካንቺማ አልቀበልም። ውይ ካንቺ አልቀበልም።
ለምን?
አይ ካንቺ አልቀበልም።
ትንሽ እኮ ነው
ካንቺ አልቀበልም። ካንቺ አልቀበልም።
እንዴ! ለምን?
አይ ካንቺ አልቀበልም። መስሪያ ቤትሽ ይጨነቅልኝ እንጂ።
አረ ችግር የለም ትንሽ ነው፣ ትንሽ ነው ቾምቤ።
አይ አይ ምን ትንሽ ነው 100 ብር።
100 ብር መሆኑ እንዴት አወክ? 100 ብር መሆኑ እንዴት አወክ?
ምን ይኸው እዚህ ከመቆሜ ብዛት ከስራ ብዛት እጄ ሚዛን ሆኖልሻል። እንዲህ ከበድም ያለ ነገር ማንም ሰጥቶኝ ስለማያውቅ ከበድ አለብኝ እጄ ላይ። 100 ብር ሰጠችኝ እኮ። ትንሽ ለሆነ ነገር ይሆናል ምናምን አሞኛል ምናምን ስላት ላጣርጋ 100 ብር አልሰጠችኝ።
ማ እስቲ ድራፍት ይዘሽልን ነይ።
መነናታ ይጨመራል።
በዛ አድርጊ።
እንዴት አይገርምም?
100 ብር መሰጠት
ምን 100 ብር ምንድን ነው? ከድርጅቱ እኮ አይደለም የሰጠችኝ፣ ከድርጅቱ አይደለም የሰጠችኝ፣ ከራሷ ከቦርሷ እኮ ነው ላጥ አድርጋ 100 ብር የሰጠችኝ።
እንደዛማ ከሆነማ ይገርማል። አንተ
መልአክ በላት መልአክ ናት። እኔ ደግሞ ከመልአክ ጋር መደባበቅ በጣም እየከበደኝ ነው።
ብር ሰጥታለች አይደል? ከኪሷ ነው አይደል የሰጠች?
ከቦርሷ ከራሷ።
ከራሷ ነው አይደል የሰጠች? ያ የሰጠችን 100 ብር እንዳታጣ።
እንዴ እንዴት ይጠፋል? ቁጥሩ
አንተ ብር አይተህ አንተ ልታሳድር እርግጠኛ ነህ?
አልነካም። ይኸው የእሷን አልነካም።
በቃ የእሷን አትንካው፣ ራሷኑ አንድ ቀን እራት ትጋብዝበታለህ።
እሱ በሷ ያንንማ አላጠፋውም እንዴ ይሄን አላጠፋውም። እኔ ከራሴ በሌላ 100 ብር ጋብዛታለሁ። ሽሜ አሪፍ ሀሳብ አመጣ።
አባባ ደግሞ ለጊዜው ለዚህ የሚሆን ገንዘብ እንደሌለው ነው የነገረኝ።
በጀቱ ሲለቀቅ ብትሰጡትስ?
ገንዘቡ እኮ ቶሎ ነው የሚያስፈልገው።
ለምን?
ታሟል መሰለኝ፣ የሐኪም ቀጠሮ አለብኝ አለ፣ የቤት ኪራዩ ዝፍ አለብኝ አለ። እንዴት ያሳዝናል መሰለ።
ወይ አሁን ለሕክምናው ለነፃ ማስመስከር ብናነጋግርለት የቤት ኪራዮቹን ትንሽ እንዲታገሱት ብናናግርስ ሄደን።
አይችልም መሰለኝ። ባይችል ነው እንደዛ የተጨነቀው። ደግሞ እንረዳሃለን ብዬ ቃል ገባሁለት። ለጊዜው ገንዘቡን እንደምንም ማግኘት ብችል።
ይኸውልሽ ምንም እኔ እንደው ለመጀመሪያ ያክል ትንሽ ብር ልስጥሽ። ከዛ እሱ የሚፈልገውን ይሄ ያልሽው አሁን ለቤት ኪራይ ለትምህርት ቤት ነው ያልሽው፣ ለትምህርት ቤት እሱን ይክፈል። እናንተ በጀቱ ሲለቀቅ ለእኔ ትመልሱልኛላችሁ።
ቸኮሌት
እርሳስ
የምትወጂው ይመስለኛል።
እንዴ! በጣም የእርሳስ አድናቂ ነኝ። ደግሞ ሲያማምር ከለሩ። Thank you። ባዶ ነው ብለናል።
ባዶ ነው እንዴ? መቀረጫ አይጠፋም እዚህ አካባቢ። እንዴ ተመሳሳይ ካለ አንዱ ልሰጣ
የሰጡትን መግለጽ አይቻልም።
አይቻልም?
እውነት ለሁሉም ነገር በጣም አመሰግናለሁ። ዛሬ መሆኑ ደግሞ በጣም በጣም ደስ ይላል።
ካስደሰትኩሽ አይቀር በጣም ላስደስትሽ ብዬ ነው።
ቾምቤ እንዴት ደስ ሊለው እንደሚችል። ቶሎ መመለስ ባልችልስ?
ለፖሊስ አስቀፈድድሻለሁ። ባገኘሽ ሰዓት ትሰጪኛለሽ።
አንተ እስከዛ ትቸገርም?
ምንም ችግር የለውም።
እውነት ለመመለስ እሺ ምን ያህል ጊዜ ትሰጠኛለህ?
እስከ ነገ 6 ሰዓት ፈልጊልኝ።
አትቀልድ በእናትህ።
ባገኘሽ ሰዓት ትሰጪኛለሽ።
አዎ በጣም በጣም ይህን ያህል ትብብር አልጠበቅኩም። በጣም በጣም ጥሩ ሰው ነህ።
ሰውን ባለበት ማመስገን እንደማማት ይቆጠራል ይባላል።
እሺ thank you።
እንደውም በስጦታ መልክ ይሰጥ ነው። በስጦታ መልክ ቢሰጥ በጣም ደስ ይለኛል።
አንተ ደግሞ ቀልድ ታበዛለህ።
አይ የምሬ ነው፣ ይሰጥ። የምሬ ነው። እኔም ተሳስቼ ነው እንጂ ቅድም በስጦታ መልክ ቢሰጥ ነው የፈለኩት።
እንዴ እንደሱማ አናደርግም።
ግድ የለም ይደረግ። እሺ በይኛ።
እውነት
እውነት ከልቤ ነው።
እውነት
እውነት
ምን እንደምል አላውቅም። ውለታም በምን እንደምከፍለው አላውቅም። በእውነት በጣም ጥሩ ሰው ነህ።
ራት ብትጋብዥኝ ብቻ ደስ ይለኛል። በቂ ነው።
እሺ ችግር የለም። ለግል ጉዳይ የሚሆን ባጀት ስለሌለ ግን በሻይ ይቀየርልኝ።
ኧረ እኔ ጋር አይጠፋም። እኔ እኮ አለኝ። እኔ ጋር ትሽና በወር እኔ ግል ጋር ነው እንዴ?
እኛ ቀልድ ነው።
ቀልድ ነው።
የሚገርመው የመጀመሪያ ቀን ቢሮ ስትመጣ ምንም እንደዚህ ቁም ነገረኛ አልመሰልከኝም ነበር።
ለምን? እንዴት?
እንጃ ቀልድ ምናምን ስለምታበዛ መሰለኝ።
ትቼ እኮ ነው እንጂ ቀልደኛ ነኝ።
ቀልዱን ጠልቼው እኮ አይደለም፣ ደስ ይላል።
በጣም ደረጀ ክበበውን፣ ዳኒ ቁንጮን ማስቃቸው እኔ ነኝ።
እውነት?
አዎ አግኝቻቸው አላውቅም እንጂ በጣም ነው ማስቃቸው።
ነገሩ የእኛ ስራ ትንሽ ሀዘንና ቁም ነገር ስለሚበዛበት አንዳንዴ እንደዚህ ፈታ የሚያደርገን ሰው ሲመጣ ደስ ይለኛል።
ኧረ እኔ ሁል ጊዜ እመጣለሁ። ለምን አብረን አንኖርም?
ቾምቤን ነገ ቢሮ ጠራውና ገንዘቡን እሰጠዋለሁ።
ኧረ ቢሮ
ጠዋት።
ቢሮ ግን ግርግር ምናምን አይሆንም። ዝም ብለሽ በወረቀት ጠቅለል አድርገሽ እዛው ያለበት ሄደሽ ሸጎጥ ብታደርጊለት አይሻልም? ያው ለህመሙ አይደለም የሚፈልገው።
እንደሱ ከሆነማ አንተም ብትገኝ ደስ ይለኛል።
ምንም እኔ እንዲህ አይነት ግርግር እኮ አልወድም። እኔ ግርግር አልወድም። እንደዚህ ደግሞ ቾምቤን የሰጠ አትበይ፣ ቾምቤ አትበይ፣ ማን ነው ተፈሪ ነው አትበይ። ለምን በድርጅታችሁ አይሆንም? በድርጅታችሁ ስም ይሁን።
ኧረ ተው፣ ምርቃቱ እንኳን ይድረስ ግድ የለም።
እሱ አገኘዋለሁ።
እኔ ግን ስሰጠው ብታይኝ ደስ ይለኛል።
ኦ እንዲህ ራስሽን ከተጠራጠርሽ እንግዲህ ምን ማድረግ ይቻላል? ከአንድ ሰው ጋር ሂጄ
በቃ እንደውም ነገ እዛው ሰፈር አንድ አዲስ mentor ጋር ቀጠሮ አለኝ። እሱ እንትን እንዲልኝ እሱ ምስክር እንዲሆነኝ አደርጋለሁ።
ኦ በጣም ጥሩ።
አንተ ካልቻልክ ምንም ማድረግ አልችልም።